ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም አለን አለን። እኔ በጣም ደህና ነኝ። በዚህ ቪዲዮ የምንመለከተው the internal components of computer ወይም የአንድ ኮምፒውተር ውስጣዊ ክፍሎች ምን ምን ናቸው የሚለውን ነገር እንመለከታለን ማለት ነው። ምክንያቱም የአንድ ኮምፒውተር ብልሽት ለማወቅ መጀመሪያ የ component ኦቹን ስም እንዲሁም የ component ኦቹን ጥቅማቸው ምንድን ነው የሚለውን ነገር ማወቅ አስፈላጊ ስለሆነ ማለት ነው። ስለዚህ component ኦች ምን ምን ናቸው፣ የእነዚያ component ጥቅማቸው ምንድን ነው ካልን የዚያ device ደግሞ ብልሽት ሲያጋጥመው ምን እንደሆነ ለመለየት ቀላል ስለሚሆን፣ ስለዚህ የመጀመሪያ ስራችን component ኦችን መለየት ይሆናል ማለት ነው። ስለዚህ ቤተሰብ፣ ለቻናላችን አዲስ ከሆናችሁ like፣ comment፣ subscribe በማድረግ የቻናላችን ቤተሰብ ሁኑ። ስለዚህ አዳዲስ ነገሮች ሲለቀቁ እንዲደርሷችሁ የደወል ምልክቷን በመጫን notification ማብራታችሁን አትርሱ ማለት ነው። እንዲሁም ለሌሎች ጓደኞቻችሁ share በማድረግ የቻናላችን ቤተሰብ ሁኑ ማለት ነው። ስለዚህ እንግዲህ ኮምፒውተር ስንል፣ ወደ ኮምፒውተር definition ስንመጣ computer is an electronic device that can be enter processing and output or displays data ማለት ነው። እንግዲህ ዋናው የኮምፒውተር ጥቅሙ data ን እናደርጋለን፣ data ን input እናደርጋለን። Input ማለት እናስገባለን። በምን አማካኝነት? በ input device አማካኝነት input ወይም enter እናደርጋለን። And also processing እናደርጋለን ወይም CPU ወይም central processing unit በመጠቀም የገባው data ወይም input የገባው data ምን ይሆናል? Processed ይሆናል። በማን አማካኝነት? በ CPU አማካኝነት ማለት። ስለዚህ ይህ device፣ ይህ data processed ከሆነ በኋላ በ output device አማካኝነት ምን ይሆናል? Display ይሆናል ማለት ነው። እንግዲህ ስለ input device፣ output device የሚባሉ አሉ። እነሱ ሌላ ጊዜ አሳያችኋለሁ። እንግዲህ input device ስንል እነ mouse አሉ፣ keyboard፣ እነ scanner፣ እነ ማይክራፎን፣ እነዚህ ምንድን ናቸው? Input device ኦች። እነዚህ ምን ለማድረግ ይጠቅሙናል? Data ን ወይም አንድን information ወደ system ኡ ወይም ወደ ኮምፒውተር ለማስገባት፣ enter ለማድረግ እንጠቀምባቸዋለን። እነዚህ device ኦች ያስገቡትን data ደግሞ የኮምፒውተራችን component የሆነው አንዱ CPU ወይም central processing unit የምንለው የገባውን data process ያደርጋል ወይም analyze ያደርገዋል። ስለዚህ ይሄ CPU analyze ካደረገ ወይም process ካደረገ በኋላ output device የሚባሉ አሉ። ለምሳሌ እነ monitor፣ እነ speaker፣ እነ ፕሮጀክተር፣ እነዚህ ምን ያደርጉታል? Display ያደርጉታል ማለት ነው። ለምሳሌ monitor ስንል አንዱ የኮምፒውተራችን component ነው። ስለዚህ screen ማለት ነው። Monitor ስንል screen ላይ የምናየው ምንድነው? Display ሆኖ የምናየው ነገር ነው። ስለዚህ እነዚህ device ኦች display ያደርጉልናል ማለት ነው። ስለዚህ እነዚህ ኮምፒውተር ማለት በቀላሉ ወይም simple way ይሄ ነው ማለት ነው። Input፣ processing፣ display ማድረግ ነው። ስለዚህ ወደ ዛሬው ትምህርታችን ስንመጣ እንግዲህ የአንድ ኮምፒውተር ውስጣዊ ክፍሎችን መለየት ይሆናል ማለት ነው። የአንድን ኮምፒውተር ወይም የአንድን system unit internal component ኦችን የምንለይበት ትምህርት ነው ማለት ነው። ስለዚህ የመጀመሪያ ስራችን እንግዲህ የምታዩት ነው። ይሄ ምንድነው? System unit ይባላል። System unit ማለት አንዱ የኮምፒውተራችን ወይም የ device ኣችን ወይም personal computer ከምንለው device ውስጥ አንዱ ዋናውና ዋናው ወይም ትልቁ component ማለት ነው system unit ነው። System unit ነው። ማንኛውም መረጃ ወይም ማንኛውም data information የሚቀመጠው system unit ውስጥ ስለሆነ ማለት ነው። ሌሎቹ ግን ምንድን ናቸው? እንደ display፣ ለምሳሌ monitor ብናይ ለ display እንጂ data ን አያስቀምጥም። ስለዚህ ዋናው component ኣችን system unit ነው። ስለዚህ የምታዩት system unit ተብሎ ይጠራል ማለት ነው። So ይሄ የምታዩት cover ኡ ወይም የውጨኛው part የምታዩት ነገር ምን ተብሎ ይጠራል? Case ተብሎ ይጠራል ማለት ነው። Case ይሄ ማለት ወደ ውስጣዊ part ኦች፣ ወደ ውስጣዊ component ኦች ለመግባት በር ማለት ነው። ይህ በር ነው። ስለዚህ ይህን ስንከፍተው፣ ይህን case ኡን ስንከፍተው internal component ኦችን እናገኛለን ማለት ነው። ስለዚህ ይሄ case ተብሎ ይጠራል። ይሄ case ብለን እንጠራዋለን ማለት ነው። ይሄ case ማለት ነው። ወይም ውስጣዊ component ኦችን ሸፍኖ ያለ component ማለት ነው። ውስጣዊ component ሸፍኖ የሚገኝ ወይም ውስጣዊ component ኦች ሸፍኖ የያዘ ማለት ነው። ምን ማለት? Case ማለት። ስለዚህ ይህን ስንከፍተው እንግዲህ የተለያዩ component ኦች አሉ። እንደምታዩቸው ብዙ internal component ኦች አሉ ማለት ነው። ብዙ internal component ኦች አሉ። ስለዚህ ወደዚህ ስንመጣ የመጀመሪያው part እዚህ ይታያችኋል። ይሄ ምን ተብሎ ይጠራል? Power supply ተብሎ ይጠራል። Power supply ማለት እንግዲህ power ን ወይም ኤሌክትሪክን ከምን ከሶኬት ወይም ከሌላ source ተቀብሎ ለኮምፒውተራችን ወይም ለእነዚህ internal component ለሚባሉት ምን የሚያደርግ ነው? Transform የሚያደርግ ነው። ለምሳሌ አንድ ይሄኛው ይሄ power supply የምንለው Alternative power ን ተቀብሎ direct power ን ለ component ኦቹ distribute ያደርጋል ማለት ነው። ይህ እንግዲህ AC ን ወደ DC ይቀይራል ማለት ነው። እዚህ የተለያዩ component ኦች አሉት። ከዚህ ውስጥ እዚህ power supply ከሚባሉት የተለያዩ component ኦች አሉ። እነዚህ component ኦች ምን ያደርጉታል? የተቀበሉትን power AC ነው ወይም ያልተጣራ power ን ይቀበላሉ። ያልተጣራ power ን ተቀብለው የተጣራ power ለእነዚህ ለ internal component ኦች ምን ያደርጋሉ? ለ motherboard ኡ distributed ያደርጋል ማለት ነው። ይሄ ስለዚህ ይሄ power supply የተለያዩ ምኖች አሉት፣ ኬብሎች አሉት። እነዚህ ኬብሎች ለምንድነው ጥቅማቸው? ለተለያዩ component ኦች ወይም internal component of computer ብለን ለጠራናቸው component ምን የሚያደርጉ ናቸው? Power የሚሰጡ ኬብሎች ናቸው ማለት ነው። Power የሚሰጡ ኬብሎች ናቸው። ለምሳሌ እዚህ ይሄ power አንድ አለ። ይሄ ለምን የሄደ ነው? ለ hard disk የሄደ power ነው ማለት ነው። ይሄ ለ hard disk የሄደ power ነው። እንዲሁም የተለያዩ ለ motherboard ኡ የሄደ component፣ ይሄ የምታዩት ይሄ ትልቁ ለ motherboard የሚሰካ ምንድን ነው እንትን ነው ማለት ነው። ይሄ የምታዩት ለ motherboard የሚሰካ ነው ማለት ነው። ይሄ ለ motherboard የሚሰካ የ power cable እንትን ነው። ይሄኛው ለ hard disk የምንሰካው ኬብል ነው ማለት ነው። And also ይቺ የምታዩት ደግሞ ለማን የምትሰካ ናት? ለ CPU እናያቸዋለን። ለ CPU የሚሰኩ ናቸው። እንግዲህ ሌላኛው ደግሞ ይሄ ደግሞ hard disk አለ። ሌላኛው ደግሞ ምን የሚባል አለ? Hard drive አለ ወይም CD፣ የ CD አለ። ለ CD የሚሰኩ power ኦች ናቸው ማለት ነው። ስለዚህ እነዚህ ለተለያዩ component የምንጠቀምባቸው ኬብሎች አሉ ማለት ነው። ስለዚህ ዛሬ የምናያቸው ይሄን አንዱን አይተናል። ማን power supply ማለት ነው። ዋናው የ power supply ጥቅሙ power ምን ያደርጋል? ከተለያዩ component ኦች ተቀብሎ ወይም power ን ተቀብሎ ለኮምፒውተራችን power የሚሰጥልን ማለት ነው። ወይም alternative current ወይም power ን ተቀብሎ direct power ን ለ system ለ component ኦቹ የሚሰጥልን power supply ብለን እንጠራዋለን ማለት ነው። ስለዚህ ይሄ power supply እንለዋለን። እንግዲህ power supply እንግዲህ ምን ብለናል? Power ን alternative power ን ተቀብሎ ለ internal component ኦቹ direct power የሚሰጥልን እንለዋለን power supply ብለን እንጠራዋለን ማለት ነው። ስለዚህ የተለያዩ ምኖች አሉት፣ power cable ኦች አሉት ማለት ነው። በሁለተኛ ደረጃ የምናየው እዚህ የምታዩት የ CD drive ተብሎ ይጠራል። CD drive ማለት CD or DVD የምናስቀምጥበት ቦታ ማለት ነው። CD or DVD እንግዲህ ሲዲ እና ዲቪዲ ለምንድን ነው የምንጠቀምበት? Data ን ወይም የተለያዩ መረጃዎችን ለማስቀመጥ ወይም store ለማድረግ የምንጠቀምበት device CD or DVD እንለዋለን ማለት ነው። ስለዚህ ይሄ ማለት ነው ይሄ የምታዩት ነገር ይሄ ሲዲ የምናስገባበት ነው። ይሄ ሲዲ የምናስገባበት ነው። ይሄ ሲዲ የምናስገባበት ምንድን ነው? Component ነው። ይህች ትወጣለች፣ ያት ይች ናት። CD or DVD drive የምንላት ይች ናት። ስለዚህ ሲዲዋ የምትገባ የት ላይ ነው? እዚች component ውስጥ ትገባለች ማለት ነው። ስለዚህ እንዲህ አድርገን እናስገባዋለን ማለት ነው። ስለዚህ ይሄ CD or DVD drive ሁለት ኬብሎች ያስፈልጉታል። Power cable እና SATA cable ማለት ነው። Power cable ከማን ይቀበላል? ከ power supply ማለት ነው። ይሄ ማለት ነው። ይሄ power cable ነው። ከማን? ከ power supply ወዴት? ወደ CD or DVD ይሰካል ማለት ነው። ሁለተኛው SATA cable ነው። ሁለተኛው ማነው? SATA cable ነው። SATA cable ደግሞ data transfer ለማድረግ የምንጠቀምበት ነው። ከማን? ከ motherboard ኡ ወዴት? ወደ ሲዲ እንትላለን connect ታደርግልናል። ስለዚህ ለምሳሌ data store ስናደርግ ከ motherboard ኡ ወዴት ይሄዳል? ወደ ሲዲ ይሄዳል ማለት ነው። በዚች ኬብል አማካኝነት። Power ደግሞ የግድ power ካላገኘ ስለማይነሳ power ደግሞ ከ power supply ዩ ወደ ማን? ወደ CD or DVD ይሄዳል ማለት ነው። ይህንም በማን አማካኝነት? በዚህ ኬብል አማካኝነት ማለት ነው። ስለዚህ ሁለት ኬብል ያስፈልገናል። ምንና ምን? Power cable እና SATA cable። SATA cable ይችናት data ለማስተላለፍ ነው። Power cable ደግሞ ይችናት power እንዲያገኝ ወይም እንዲንቀሳቀስ ስራ እንዲሰራ ማለት ነው። ይሄ ነው። ሌላኛው hard disk ነው። ሌላኛው hard disk ነው። Hard disk እንግዲህ ዋናው ጥቅሙ እንደ ሲዲ ምንድነው ጥቅሙ? Secondary storage device ነው። Data ን store ለማድረግ የምንጠቀምበት device hard disk እንለዋለን። Hard disk የምንለው ይሄ ነው። Hard disk ማለት data ን ለማስቀመጥ የምንጠቀምበት device hard disk ተብሎ ይጠራል ማለት ነው።
ስለዚህም ይህች ናት ቦታው የማናስቀምጥበት ቦታ ይሄ ነው። ስለዚህ ለዚህም ሁለት ኬብሎች ያስፈልጉታል። አሁንም SATA cable እና power cable። SATA cable ከ motherboard ወዴት ወደ hard disk ኡ data ን ለማስተላለፍ ወይም store ለማድረግ ስንፈልግ በዚች ኬብል አማካኝነት SATA cable ናት የትሰካለች ከ hard disk ኣችን እዚህ ትሰካለች ማለት ነው። እዚህ ይሰካል፣ እንደዚህ ይሰካል ማለት ነው። ሌላኛው ሁለተኛው ደግሞ ማን power cable። እንግዲህ power cable ኣቸው ከ CD ጋር ተመሳሳይ ናቸው። አሁን ለምሳሌ እነዚህ ሁለት እንትኖች አሉ። ይህ አለ፣ አሁንም ሁለተኛ ይህ አለ። ስለዚህ ተመሳሳይ ናቸው፣ ልዩነት የላቸውም። ስለዚህ ረዘም ያለውን ወዴት እንወስደዋለን? ወደ hard disk ኣችን ወስደን እንሰካዋለን ማለት ነው። ወደ hard disk ኣችን ወስደን እንዲህ አድርገን እንሰካለን። እንዲህ አድርገን እንሰካለን ማለት ነው። ስለዚህ በዚህ አይነት መልኩ እንሰካለን። ስለዚህ ዋናው ጥቅሙ data ን ማስቀመጥ CD እና hard disk ዋናው ጥቅማቸው data ን ማስቀመጥ፣ permanently data ን ለማስቀመጥ የምንጠቀምባቸው device ኦች ናቸው ማለት ነው። ሌላኛው የምናየው የ internal component part RAM ነው፣ ወይም random access memory data ን በጊዜያዊነት ለማስቀመጥ የምንጠቀምበት ማለት ነው። ስለዚህ እዚች ትታያችኋለች። ይሄ ምንድነው? RAM ተብሎ ይጠራል ማለት ነው። RAM ማለት ይች ናት። RAM ማለት ይህ ነው። RAM ማለት እንግዲህ ዋናው ጥቅሙ የ RAM የኮምፒውተራችን speed ወይም ፍጥነቱ እንዲጨምር ወይም data ን በጊዜያዊነት ለማስቀመጥ የምትጠቅመን ምን ትባላለች? RAM ትባላለች ማለት ነው። ይቺ RAM የ RAM ኡ size በጨመረ ቁጥር የኮምፒውተራችን ፍጥነት ይጨምራል ማለት ነው። ስለዚህ ዋናው ዓላማው የኮምፒውተራችን ፍጥነት እንዲጨምር ማለት ነው። ወይም በጊዜያዊነት data ን ለማስቀመጥ ለምሳሌ ይቺ እየሰራን እያለን data የሚቀመጠው የት ላይ ነው? RAM ነው። ነገር ግን እየሰራን እያለን የምንሰራውን ነገር save ስናደርግ የት ይሄዳል? ወደ hard disk ወይም ወደ CD DVD ይቀመጣል ማለት ነው። ስለዚህ ይቺ RAM ትባላለች። ስለዚህ የምትሰካው ያትቺ እንትኗ ትታያችኋለች። በዚህ እንትን የምንለው በዚች እናደርጋለን እንሰካዋለን ማለት ነው። ይሄ መሰኪያው part expansion slot ይባላል። ስንት እንትኖች አራት ሁለት አራት RAM ኦችን የኮምፒውተር ምን ማድረግ ይችላል? ማስገባት ይችላል ማለት ለምሳሌ የ RAM ኡ ቁጥር በበዛ ቁጥር የኮምፒውተራችን ፍጥነት ይጨምርልናል ማለት ነው። የኮምፒውተራችን ፍጥነት ይጨምርልናል ማለት ነው። ስለዚህ በዚህ አይነት መልኩ RAM ኣችን እንትን እንላለን ማለት ነው። ሌላኛው የምናየው fan ነው። Fan ማለት ሁለት አይነት fan ኦች አሉ። System fan እና CPU fan የሚባል አለ። CPU fan ማለት CPU ያችንን ለማቀዝቀዝ፣ ምክንያቱም አንድ ኮምፒውተር power ሲያገኝ ምን ይሆናል? ሙቀት ስለሚሰማው፣ ሙቀት ከተሰማው ደግሞ ዋናው የኮምፒውተራችን ስራ የሚሰራው CPU ነው። Central processing unit ይባላል። ስለዚህ እሱ በጣም ሞቀ ማለት ኮምፒውተራችን ስራ መስራት ስለሚያቆም፣ ስለዚህ እንዲያ እንዳይሆን ጥንቃቄ ያስፈልገዋል ማለት ነው። ስለዚህ ለዚያ ምን ያስፈልገዋል? Fan ማለት ነው። ለምሳሌ fan ኡ አለ፣ ከ fan ኡ ቀጥሎ ምን አለ? Heat sink የሚባል አለ። ከ heat sink ቀጥሎ ታች መጨረሻ ላይ CPU ነው ያለ። ስለዚህ መጀመሪያ ይሄ fan ኡ ማንን ያቀዘቅዘዋል? Heat sink ን ያቀዘቅዘዋል። Heat sink ደግሞ ምን ያደርጋል? የቀዘቀዘውን አየር ወይም ንጹህ አየር ለማን ይሰጣል? ለ CPU ይሰጣል ማለት ነው። እንደምታዩት CPU fan የምትባለው ይች ናት። እዚች የምታዩት ይች የምትንቀሳቀሰው ነገር ምንድን ነው? CPU fan ትባላለች። ስለዚህ ይቺ CPU fan ምን ታደርጋለች? ኮምፒውተራችን ወይም የኮምፒውተራችን CPU እንዳይሞቅ የምታገለግልን ምን ትባላለች? Fan ወይም CPU fan ተብላ ትጠራለች። ስለዚህ ይህንን ሌላ ጊዜ ፈታተን የ motherboard ኡን ፈተን ስለምናያቸው እንዴት ምን ምን እንዳሉ ይሄ የምታዩት Heat sink የሚባለው ይሄኛው ነው። ይሄኛው በጀርባ ስናየው ነው። በዚህኛው ለምሳሌ ይሄኛው እንዲታየን ብዬ በዚህ ነው ያሳየኋችሁ። ስለዚህ የምን አለ? Heat sink የሚባል አለ። ይህን heat sink ስናነሳው ከዚህ ውስጥ ምን አለች? CPU አለች ማለት ነው። ስለዚህ ይህ heat sink ዋናው ጥቅሙ ምንድን ነው? ንጹህ አየር ወይም የተጣራ አየር ለ CPU የሚሰጥልን ማለት ነው። የተጣራ አየር ለ CPU የሚሰጥልን ማለት ነው። ስለዚህ በዚህ አይነት መልኩ እናያቸዋለን ማለት ነው። ከዚህ የምታዩቸው እነዚህ expansion slot ይባላሉ። ለምሳሌ ኮምፒውተራችን ተጨማሪ ነገር ለመስራት ስንፈልግ የምንጠቀማቸው slot ኦች ናቸው። ለምሳሌ network card ሊሆን ይችላል፣ video card፣ sound card ሊሆን ይችላል። ስለዚህ አስፈላጊ በሆነ ሰዓት ወይም ተጨማሪ ነገር ስንፈልግ የምንጠቀምባቸው እንትኖች component ኦች expansion slot ብለን እንጠራቸዋለን ማለት ነው። Expansion slot እንላቸዋለን። And also እዚህ ላይ እዚህ የምታዩቸው እዚህ north bridge እና south bridge የሚባሉ አሉ። ይሄኛው ምን ተብሎ ይጠራል? North bridge ይባላል። ይሄኛው ደግሞ south bridge ይባላል። ይሄ north bridge ይባላል። ይሄኛው south bridge ይባላል። ይሄ north bridge የምንለው ዋናው ዓላማው በ RAM እና በ CPU መካከል ያለውን ምን function control የሚያደርግ ነው። በማን? በ RAM እና በማን? በ CPU መካከል ያለውን function control የሚያደርግልን ማን እንለዋለን? North bridge፣ north bridge ማለት ነው። South bridge የምንላት ደግሞ ይችኛዋ ናት። ይሄኛው ደግሞ south bridge ለምንድን ነው የሚጠቅመን? USB port ኦች እና ማን ከ CPU ጋር function control የሚያደርግ። አሁን ለምሳሌ እነዚህ የምታዩቸው ነገሮች እነዚህ USB port ኦች ናቸው። በዚህ እንደምታዩቸው እነዚህ USB port ኦች ናቸው። የእነዚህን function ከምን ጋር? ከ CPU ጋር control የሚያደርግ ወይም ስራቸውን በአግባቡ ምን እንዲያደርጉ related አድርገው እንዲሰሩ control የሚያደርግልን south bridge እንለዋለን ማለት ነው። South bridge ብለን እንጠራዋለን ማለት ነው። ይህ የምታዩት ይህ አረንጓዴው part እነዚህ ብዙ component ኦች ይዞ የሚገኘው component ምን ተብሎ ይጠራል? Motherboard ማለት። ይህ አረንጓዴው part motherboard ነው። ይህ motherboard ማለት የተለያዩ component፣ የተለያዩ chipset ኦችን፣ IC ዎችን፣ የተለያዩ small and large component ኦችን ሙሉ አቅፎ የሚይዘው ማን ነው? Motherboard እንለዋለን። Motherboard ማለት ሁሉም component ኦች include አድርጎ የሚይዝልን component motherboard ብለን እንጠራዋለን ማለት ነው። Motherboard እንለዋለን ማለት ነው። ስለዚህ እነዚህን ይይዛል ማለት ነው። እነዚህን component ኦች ይይዛል። ስለዚህ የምታዩት ይሄ የ motherboard ኣችን power የሚያገኝበት ምንድነው? Slot ነው። Motherboard ኣችን ከማን? ከ power supply የሚቀበልበት ማለት ነው። ስለዚህ ይህ የምታዩት ይሄ ምንድነው? ከ power supply የመጣ ኬብል ነው። ይሄ ለምንድን ነው የሚጠቅመው? ለ motherboard ኣችን power የሚሰጥ ኬብል ነው። ስለዚህ ይህን እንዴት አድርገን እንሰካዋለን? ወስደን እዚህ እንሰካዋለን ማለት ነው። ይሄ ታዩታላችሁ። እናደርገዋለን ወደ እንደዚህ እንሰካዋለን። ስለዚህ በዚህ አይነት መልኩ motherboard ኣችን power ያገኛል ማለት ነው። በዚህ አይነት መልኩ power ኣችን ኮምፒውተራችን power ያገኛል ማለት ነው። እንግዲህ የቅድም እንዳሳየኋችሁ የ SATA cable ነው። SATA cable ለምን ነው የሚጠቅመን? Hard disk ኣችን ከ motherboard ጋር በመገናኘት motherboard ኣችን ለ hard disk data የሚያስተላልፍበት cable SATA cable እንለዋለን። ይችኛዋን ለማን? ለ CD data የምናስተላልፍበት ነው። ከማን? ከ motherboard ኡ እየተቀበልን ማለት ነው። እነዚህ ቅድም እንዳሳየኋቸው እነዚህ ለ CD power የሚያገኝበት ከማን? ከ power supply እየተቀበለ፣ ይኸኛው ደግሞ hard disk power የሚያገኝበት ኬብል ነው ማለት ነው። ይችና ትንሿ የምታገኘው ይቺ ለማን ነው? ለ CPU ነው። ይቺ በዚች ኬብል አማካኝነት power ያገኛል ማለት CPU። እንግዲህ CPU ከ power supply power የሚያገኘው በዚህ ኬብል አማካኝነት power ያገኛል ማለት ነው። የሚሰካባት ቦታ የት ናት? እዚች የምታዩት ይቺ ቦታ ማለት ነው። Power supply ዩ power የሚያገኝባት ቦታ ይቺ ናት። ይቺ ማለት ነች። ይቺ አራት pin ያላት ምንድን ናት? Power የሚያገኝባት ማለት ነው። ስለዚህ እንዲህ አድርገን እንሰካለን ማለት ነው። ስለዚህ እነዚህን component ኦች አጠቃላይ እነዚህ የምታዩቸው እነዚህ ምኖች ናቸው? Capacitor ኦች ይባላሉ። እነዚህ capacitor ኦች ናቸው። እነዚህ የተለያዩ chipset ኦች አሉ። ስለዚህ እነዚህን ሁሉ component ኦች አቅፎ ይይዝልናል ማለት ነው። በሚቀጥለው ምን እናደርጋለን?
እነዚህን component ኦች motherboard ኡን እነዚህ እያንዳንዳቸውን power supply ን ፈተን CPU ን፣ hard disk፣ motherboard ያሉትን ሁሉ ምን አድርገን ፈታተን በማየት እናደርጋለን። እያንዳንዳቸውን ጥቅማቸውን፣ እያንዳንዳቸውን ምን ምን ስራ እንደሚሰሩ እናያለን ማለት ነው። ቤተሰብ፣ ትምህርታችን ከተመቻችሁ like፣ comment፣ subscribe እያደረጋችሁ የቻናላችን ቤተሰብ ሁኑ። ለወደፊት አዳዲስ ነገሮች እንዳመጣ የእናንተ ተሳትፎ ወሳኝ ስለሆነ ማለት ነው። ምክንያቱም እናንተ ተሳትፏችሁን ካላሳያችሁኝ እኔ ልሰራ ስለማልችል፣ ስለዚህ የእናንተ ተሳትፎ ወይም የእናንተ like፣ comment፣ subscribe ይጠቅማል ማለት ነው። ምክንያቱም ይህን ነገር ብዙ ሰው ካየው፣ ብዙ ሰው ፍላጎት ካለው ሌላም ለመስራት እችላለሁ ማለት ነው። ነገር ግን የእናንተ ፍላጎት ወይም ምንም ሰው ከሌለ ምንም ጥቅም ስለሌለው መስራቱ፣ ስለዚህ ዋና የእናንተ ተሳትፎ ስለሚያስፈልግ like፣ comment፣ subscribe እያደረጋችሁ ቻናላችን ተቀላቀሉ እላችኋለሁ። ስለዚህ ለዛሬ በዚህ አይነት መልኩ እነዚህን ካየን በሚቀጥለው ደግሞ እያንዳንዳቸው component እየፈታን ጥቅማቸውን እናያለን። ስለዚህ እንደዚህ እያደረግን step by step የአንድ ኮምፒውተር ብልሽቱ ሲያጋጥመው እንዴት አድርገን ማስተካከል እንደምንችል እያንዳንዳቸውን component ኦች ብልሽታቸውን እየለየን በምን አይነት መልኩ እናስተካክላለን የሚለውን ነገር እየተማማርን ተከታታይ የሆነ ትምህርት እንመማራለን ማለት ነው። ይህ የመጀመሪያ part ኣችን ነው። ስለዚህ part two፣ part three እያልን እስከ መጨረሻው ድረስ እንሄዳለን ማለት ነው። ዋናው የእናንተ ተሳትፎ ይጠይቃል ማለት ነው። ስለዚህ ዛሬ ይበቃናል። ጥያቄ ካላችሁ comment ላይ አስቀምጡልኝ ማለት ነው። በሌላ ጊዜ እስከምንገናኝ ሰላም ቆዩ። ሰላም ያቆየን። አመሰግናለሁ። ቻው።